የአፍሪካ ዋንጫው በካሜሩን አስተናጋጅነት እንደቀጠለ ነው። ትናንትና በሰሜን ናይጄሪያ በጋሮዋ ተጠባቂው ጨዋታ ተደርጓል። በናይጄሪያና በግብጽ መካከል ኬላቺ ኢሂናቾ በ30ኛው ደቂቃ ባስቆጠራት ጎል የናይጄሪያ ብሔራዊ ቡድን የግብጽ ብሔራዊ ቡድን 1-0 በሆነ ውጤት ማሸነፍ ችሏል። የሁለቱም ብሔራዊ ቡድኖች ለአፍሪካ ዋንጫው ለፍጻሜ ተፋላሚነት ዋንጫውን ለማንሳትም ከፍተኛ ግምት ያገኙ ብሔራዊ ቡድኖች ናቸውና የናይጄሪያ ብሔራዊ ቡድን የተሰጠው ግምት ትክክል መሆኑን ትናንትና አሳይቷል። በጨዋታም በእንቅስቃሴም ጨዋታውን ማሸነፉ ብቻ ሳይሆን በእንቅስቃሴም በጣም ጥሩ ብሔራዊ ቡድን መሆኑን ተመልክተናል። ኦሲምሄን ከዚህ ብሔራዊ ቡድን በጉዳት ምክንያት የለም። እንደምታውቀው የናፖሊ ከፍተኛ ጎል አስቆጣሪ ነው። በአውሮፓ ከሚገኙ አሁን በጣም ግሩም ተጫዋቾች መካከል አንዱ ነውና ይህን ተጫዋች ሳይዝ ነው የናይጄሪያ ብሔራዊ ቡድን ወደ ጎረቤት ሀገር ወደ ካሜሩን ያመራው። ትናንትና በጣም ጥሩ ስብስብ መሆኑን አሳይቷል። ኬላቺ ኢሄናቾ በ30ኛው ደቂቃ በጣም ግሩም ጎል ነው ያስቆጠረው። ከመስመር የተሻገረለትን ከመሀል አካባቢ ተጨርፋ የመጣችን ኳስ አሪቦ ነው በእርግጥ ያቀብለው፣ በአበት አብርዶ በጣም ግሩም ጎል ከረዥም ርቀት ቀጥታ መቶ ማስቆጠር ችሏል እና ከዚህ ጎል በኋላም የናይጄሪያ ብሔራዊ ቡድን በርካታ ሙከራዎችን አድርጓል። በአጠቃላይ በጨዋታው ላይ 15 ጊዜ ሙከራ ማድረግ ችሏል። የግብጽ ብሔራዊ ቡድን አራት ጊዜ ብቻ ነው ማድረግ የቻለው። ከነዚህ ደግሞ ሁለቱ ናቸው ኢላማቸውን የጠበቁ ሙከራዎች ማድረግ የቻለውና የናይጄሪያ ብሔራዊ ቡድን ትናንትና በደንብ በግብጽ ብሔራዊ ቡድን ላይ የበላይ እንደነበረ ይሄ በደንብ የሚያሳይ ነው። ከጨዋታው በኋላም ኦኮቻ፣ የቀድሞ የናይጄሪያ ብሔራዊ ቡድን አምበል፣ ከአፍሪካ የምንጊዜ ምርጥ ተጫዋቾች መካከል አንዱ፣ በአቋማቸው በጣም ተደስቻለሁ የሚል አስተያየት ሰጥቷል። የናይጄሪያ ብሔራዊ ቡድን በግብጽ ላይ የበላይ መሆኑን አሳይቷል። ሞሐመድ ሳላም ተጠባቂውን ብቃት ትናንትና ማሳየት አልቻለም። ከአማካይ ስፍራ በአጠቃላይ ከቡድኑ ተነጥሎ ነበረ። ጎል ለማስቆጠር የሚያስችል እድሎችም አልነበሩትም እና ትናንትና ያገኘውንም እድል በጣም ጥቂት እድሎችን እነዛን ለመጠቀምም ተቸግሮ እንደነበረ ተመልክተናል። በአፍኮን ሲገናኙ ወይም በአፍሪካ ዋንጫው ላይ ሲገናኙ ለዘጠነኛ ጊዜ ነው የናይጄሪያና የግብጽ ብሔራዊ ቡድን። ትናንትና ለአራተኛ ጊዜ የናይጄሪያ ብሔራዊ ቡድን ማሸነፍ ችሏል። ግብጽ ሁለት ጊዜ ብቻ ነው ማሸነፍ የቻለችው። በሌሎቹ ጨዋታዎች በአቻ ውጤት አጠናቀዋል ሁለቱ ቡድኖች። በዚህ ምድብ የተደረገው ሌላኛው ጨዋታ በሱዳንና በጊኒ ቢሳው መካከል 0-0 ተጠናቋል። የሱዳን ብሔራዊ ቡድን የመጀመሪያውን ጨዋታ 1 ነጥብ አግኝቷል። ከዚህ ምድብ ዝቅተኛ ግምት የተሰጣቸው ቡድኖች ናቸው። ምናልባት በዚህ የአፍሪካ ዋንጫ ላይ 24 ብሔራዊ ቡድኖች ናቸው የተሳተፉ የሚገኙት። ከየምድቡ ከስድስቱ ምድቦች አንደኛ አንደኛ እንደዚሁም ሁለተኛ ሁለተኛ የወጡ ብሔራዊ ቡድኖች ወደ ጥሎ ማለፉ ይገባሉ። ከስድስቱ ምድቦች ደግሞ ጥሩ ነጥብ ያላቸው አራት ብሔራዊ ቡድኖችም ወደ ጥሎ ማለፉ ስለሚያልፉ ትናንትና የሱዳን ብሔራዊ ቡድን ማሸነፍ ቢችል ኖሮ ይህንን እድሉን ማስፋት ይችል ነበር። ምናልባት ከዚህ በኋላ የሚደረጉት ሁለት ጨዋታዎች በጣም ከባድ ስለሆኑ ከናይጄሪያና ከግብጽ ጋር ነው ጨዋታዎችን የሚያደርገው። ይሄ ከባድ ሊሆን ይችላል። በቀጣይ ናይጄሪያና ሱዳን ናቸው የሚጫወቱት። ግብጽና ጊኒ ቢሳው ይጫወታሉ። ምንም እንኳን የግብጽ ብሔራዊ ቡድን ትናንትና ቢሸነፍም ወደ ጥሎ ማለፉ ለመቀላቀል አሁንም የተሻለ እድል ያለው ብሔራዊ ቡድን ነው። በምድብ አምስት አልጄሪያና ሴራሊዮን ያደረጉት ጨዋታ በአቻ ውጤት ነው የተጠናቀቀው። የሴራሊዮኑ ግብ ጠባቂ ካማራ የጨዋታው ኮከብ ሆኖ አምሽቷል። ሰባት ኳሶችን መልሷል። ወሳኝ የነበሩ ጎል መሆን የሚችሉ ኳሶችንም መልሷል። ትናንትና ከጨዋታው በኋላ የጀርመኑ ተከላካይ፣ የቼልሲው ተከላካይ ሩዲገር የሴራሊዮንን ሰንደቅ ዓላማ ይዞ ደስ ብሎኛል የሚል ጽሁፍ ያለበት ፎቶ ለጥፏልና በፌስቡክ ገጹ ላይ ከታች በ comment መስጫው ላይ ያሉ ጽሁፎች በአብዛኛው የተመለከትኳቸው ውጭም ቢወለዱ አፍሪካውያን ተጫዋቾች ለአፍሪካ ሀገራት ብሔራዊ ቡድኖች ቢጫወቱ በጣም መልካም እንደሆነ የሚገልጹ ናቸውና ትናንትና በሴራሊዮን ብሔራዊ ቡድን ውስጥ ኮልከርም ከእንግሊዝ ብሔራዊ ቡድን ወደ ሴራሊዮን ብሔራዊ ቡድን ቀይሮ ትናንት ተጫውቷል በአፍሪካ ዋንጫው ላይና በርካቶች እንደዚህ አይነት አስተያየቶችን ሲሰጡ ተመልክተናል። ትናንት የሴራሊዮን ብሔራዊ ቡድን ከአልጄሪያ ጋር 1 ነጥብ ወስዷል። አልጄሪያ ሪያድ ማህሬዝ፣ ስሊማኒን የመሳሰሉ በጣም ግሩም ተጫዋቾች ያሉበት ብሔራዊ ቡድን ነው። የ2019ም የአፍሪካ ዋንጫ አሸናፊ እንደነበረ ይታወቃል። ዘንድሮም ትልቅ ግምት የተሰጠው ብሔራዊ ቡድን ነው። ትልልቆቹም ተጫዋቾች ትናንትና ነበሩና እነዚህ ተጫዋቾች ባሉበት ነው የሴራሊዮን ብሔራዊ ቡድን በአቻ ውጤት ማጠናቀቅ የቻለው። በጣም ትልቅ ድል ነው ለሴራሊዮን። ከረዥም ጊዜ በኋላ ነው በአፍሪካ ዋንጫ ላይ አልፎ አልፎ የምትሳተፍ ሀገር ናትና በውጤት ደረጃም ብዙ ውጤት ያላት ሀገር አይደለችም። በጣም ትልቅ ብሔራዊ ቡድን ጋር ተጫውታ ትናንትና ሴራሊዮን በአቻ ውጤት አጠናቃለች። የአፍሪካ ዋንጫው ዛሬም ቀጥሎ ይደረጋል። በምድብ አምስት ኢኳቶሪያል ጊኒና ኮት ዲቯር ይጫወታሉ። ምሽት 4 ሰዓት ጀምሮ የኮት ዲቯር ብሔራዊ ቡድን በማጣሪያው ኢትዮጵያ ከምትገኝበት ምድብ እንደነበረ ይታወቃል። ትልልቅ ተጫዋቾች ቢኖሩትም ግን ያው የሚፈተን ብሔራዊ ቡድን ነው። በእርግጥ ሁለተኛው የመልስ ጨዋታን የኢትዮጵያ ብሔራዊ ቡድን 3-1 ማሸነፍ ችሏል። ነገር ግን በጣም በአፍሪካ ደረጃ መካከለኛ በሚባሉ ቡድኖችም ሲፈተን ተመልክተነዋል እና ምናልባት የኢኳቶሪያል ጊኒ ዛሬ ምሽት የኮትዲቯር ብሔራዊ ቡድንን ሊፈትን ይችላል። ትልልቅ ተጫዋቾች ግን መኖራቸው እንዳይረሳ ማለት ነው። በየትኛውም አጋጣሚ ላይ ልዩነት መፍጠር የሚችሉ ተጫዋቾች ናቸው እና ፍራንክ ኬሲን፣ ፔፔን የመሳሰሉ ተጫዋቾች ያሉበት ስብስብ ነው። ከምድብ 6 ቱኒዚያና ማሊ 10 ሰዓት ጀምሮ የሚያደርጉት ጨዋታ በምድብ ከሚጠበቁ ጨዋታዎች መካከል አንዱ ነው። ሞሪታኒያና ጋምቢያም ምሽት 1 ሰዓት ጀምሮ ይጫወታሉ። ከዚህ ከአፍሪካ ዋንጫው ጋር በተያያዘ የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታውን በኬፕ ቨርዴ 1-0 መሸነፉ የሚታወስ ነው። በዛ ጨዋታ ላይ በ12ኛው ደቂቃ በቀይ ካርድ ከሜዳ የተሰናበተው ያሬድ ባየ አንድ ጨዋታ ብቻ ነው የሚያመልጠው። ቀጣይ ከካሜሮን ጋር የኢትዮጵያ ብሔራዊ ቡድን ሐሙስ ከምሽቱ 1 ሰዓት ጀምሮ ጨዋታውን ያደርጋል በኦሌምቤ ስቴዲየም። በዚህ ጨዋታ ላይ ነው የማይኖረው። በምድቡ ሶስተኛ ጨዋታ ከቡርኪና ፋሶ ጋር የኢትዮጵያ ብሔራዊ ቡድን ሲጫወት ይገናኛል። 2013 ደቡብ አፍሪካ ላይ በምድብ ሁለተኛ ጨዋታ ነበር ኢትዮጵያና ቡርኪና ፋሶ የተጫወቱት። የኢትዮጵያ ብሔራዊ ቡድን በቀይ ካርድ ከቡርኪና ፋሶ አንድ ተጫዋች ቢወጣም ያው አራት ጎሎች ተቆጥሮበት መሸነፉ የሚታወስ ነው። በዛ ላይ የመጀመሪያውን ጨዋታ ተጫዋች በቀይ ካርድ ወጥቶበትም አቻ መለያየቱ የሚታወስ ነው። የመጀመሪያውን ጨዋታ ግን ከኬፕ ቨርዲ ጋር 1-0 ተሸንፏል። በእርግጥ ከኬፕ ቨርዲ በኩል በርካታ ተጫዋቾች በኮቪድ ምክንያት አልነበሩም። በጨዋታውም ደካማ እንደነበሩ ይታወቃል። እና የኢትዮጵያ ብሔራዊ ቡድን ያው ያሬድ ባየህን በሶስተኛው ጨዋታ ማግኘቱ በጣም ጥሩ ነው። በጨዋታ በነበሩ በተወሰኑ አለመግባባቶች በተለይም ደግሞ አስቻለው ታመነ በጭንቅላት ወደ ኋላ የመታውን ኳስ ለማቆም ተቸግሮ ነበረ። ያው ጥፋት ሰርቶ በቀይ ካርድ የወጣውና አንድ ጨዋታ ብቻ መቀጣቱ በጣም ጥሩ ነው። ሶስተኛው ጨዋታ ከቡርኪና ፋሶ ጋር ይገናኛል። እነዚህ ሁለት ጨዋታዎች በጣም ወሳኝ ጨዋታዎች ናቸው። ከምድቡም ትልቅ ግምት የተሰጣቸው ሁለት ብሔራዊ ቡድኖች ናቸው፣ የካሜሩንና የቡርኪና ፋሶ። ስለዚህ ከትልልቆቹ ብሔራዊ ቡድኖች ጋር ነው ጨዋታ የሚያደርገውና በሶስተኛውም ጨዋታ ቢሆን ያሬድ ባየህን ማግኘቱ ትልቅ ነገር ነው። ሽመልስ በቀለ ትናንትና ልምምድ ሰርቷል። በልምምድ ቦታ ላይ ተገኝቷል። የኢትዮጵያ እግር ኳስ ፌዴሬሽን በፌስቡክ ገጹም አንድ ተጫዋች ብቻ ነው በጉዳት ላይ የሚገኘው፣ ግብ ጠባቂው ፋሲል ብቻ ነው የሚል መረጃ ሰጥቷልና ያው ሽመልስ በቀለና ዳዋ ሁቴሳ ተመልሰዋል ማለት ነው። የሽመልስ መመለስ ብዙ ነገሮችን ሊለውጥ ይችላል። ከልምድም ባጨዋወትም ረገድ ኳሶችን ወደፊት የሚደረጉ እንቅስቃሴዎችን በጥሩ የጥራት ደረጃ ማከናወን የሚችል ተጫዋች በመሆኑ ማለት ነው። የመጀመሪያው ጨዋታ ላይ ተመልክተሃል። አብዛኛው ጨዋታ በእኛ ሜዳ ላይና መሀል አካባቢ ላይ የሚደረግ ነው። አንዳንድ ኳሶችን እስከ መሀል የሄዱ ኳሶችን ወደ ግብ ጠባቂ የመመለስም ነገር ተመልክተናል እና በእንደዚህ አይነት ጊዜም ምናልባት አንድ ተጫዋችን ቀንሶ ማለፍ የሚችል ተጫዋች ያስፈልጋል እና ያንን ለማድረግ ደግሞ ሽመልስ በቀለ ሁነኛ ተጫዋች ነው። ያው ኳስ ወደ ኋላ መመለስ በምክንያት ሲሆን ጥሩ ነው፣ ግን አብዛኛው እንቅስቃሴ በእንደዚህ አይነት መልኩ ሲሆን ለመመልከትም በጣም ይከብዳል። ተጫዋቾች ረዥም ኳሶችንም ለተጫዋቾች ለመጣል ሲሞክሩ ተመልክተናል እና በጣም ጥሩ ነው። ኳስ ይዞ መጫወት በኢትዮጵያውያን ሀሳብ ውስጥ ያለ አጨዋወት ነው። ነገር ግን ያንን ደግሞ በተሻለ ጥራት ማድረግ የማይቻል ከሆነ በጣም አስቸጋሪ ነው፣ ዋጋ የሚያስከፍል ነውና ይህንን በቀጣይ ምናልባት ለማድረግ በተወሰነ መልኩም ቢሆን ለማድረግ የሽመልስ በቀለ መመለስ ጥሩ ሊሆን ይችላል።